ሰዎች ሽርክ እያሻረኩ ነው በአሁኑ ሰዓት። ምን ነክቷችሁ ነው እናንተ ወጣቶች? በአሁኑ ሰዓት እኮ ድሮ ተብሊጎች፣ ሱፊዮች፣ አህባሾች፣ ራፊዳዎች ማይጠቀሙት የነበረ እኮ ነገር ነው የሚጠቀሙት በአሁኑ ጊዜ ያሉ ኢኽዋኖች፣ ሙመያዎች። ዘንድሮ እኮ እስላም ላይ የጸደቀው ሶስት የኢድ ቀናቶች ናቸው ብሎ ሲጸድቅላቸው የተቃወመ ሰው አለ? ዳዋ ያደረጋለ? አላህ ካዘነላቸው ውጭ ሙመያ አለች፣ ረድ ታደርጋለች። እንዴት ያደርጋሉ? እነሱም አሉበታ፣ ጸሐፊ ናቸው እነሱ። ወደ ጉራጌ ዞን ብትሄዱ የጉራጌ ዞን ጸሐፊ ሙመያ ነው። ወደ ስልጤ ዞን ብትሄዱ የስልጤ ዞን መጅሊስ ጸሐፊው ሙመያ ነው። ስለዚህ እንዴት አድርጎ ይናገራል? እስኪ ይናገር። ሌላውን ተውት፣ የበፊቱን እስኪ edit አድርጎ ቻናላቸው ላይ ይልቀቁት። እስኪ ሱፊዮች ላይ፣ አህባሾች ላይ፣ ተብሊጎች ላይ ረድ ሲያደርጉት የነበሩት ኢኽዋን ላይ ያደርጉ። በዝምድና ነው እንዴ ዲን? በስልጤነት፣ በጉራጌነት፣ በአማራነት ነው እንዴ ዲን? እኛ አህባሾች ስንቃወማቸው የነበረውን ነገር ኢኽዋን ቢሰራው እንቃወማለን። አንተው ሙመያም ስትሰራው እንቃወማለን። ተቃውማችኋል? መውሊዱን የጸደቀው መውሊድ ተቃውማችኋል? ጽፋችኋል? በየቻናላችሁ ዳዋ አድርጋችኋል? ጸደቀ እኮ ዘንድሮ እኮ አጸደቁት። በእስላም የጸደቀው በራሳቸው ግንዛቤም በእስላም የጸደቀው ሶስት ኢድ ነው አሉ። ኢድ አል አድሃ፣ ኢድ አልፍጥር፣ መውሊድ። ዑመር ገነቴ ምንድነው ያለው? ቢድአቱን ሐሰና ነው እንጂ መውሊድ በሸሪያ የለም አለ። ሰምታችሁታል? እሱ ከነዚህ ሰዎች እሱ ይሻላል። በቀልብ አስቦታል የሚባል እንጂ አልጸደቀም አለ። እነዚህ ግን ጸድቋል። ዑመር ገነቴ ተሳስተሃል እያሉት ነው። በቃ እና ሐሚድ ሙሳ ጸድቋል፣ አጸደቁት። ዑመር ገነቴ ቢማና ተሳስተሃል እያሉት ነው። የእነሱ ንግግር እንዴት ነው የምታስማሙት? እስኪ አብሬት ላይ የሚባለው የመውሊድ ዝክር፣ አልከሶ ላይ የሚባለው ኩፍርያት፣ ይሄ እስላም ይደነግገዋል? አልከሴ ያለማጣ የሚባለው አልከሴ እኮ ያለማጣ እኮ ነው የሚሉት። ያለማጣ እኮ ነው የሚሉት። አልከሴ የአላህ ታናሽ ናቸው ይላል። አባ በጥራራ የሚባልበት ቦታ አባ ይመጣሉ አልሞቱም ይቸኑ ምናምን በሚባልበት ቦታ እንደዚህ አይነት ጸያፍ የሚሰራበትን መውሊድ እስላም የደነገገው ነው ይባላል። አላህም አይፈራም። አረ ድሮ የሚደረገው እንኳን እንዳው አይፈራም እንዴ? የዛሬዋ ጠንከር ያለችዋ ድምጽ፣ ከፍ ያለችዋ ድምጽ ቁጭ ትላለች። ወጣቶች ይዟታል። ከዛሬ 10 ዓመት በኋላ ስልጣን የተለያየ ገንዘብ ኪስ ላይ ሲገባ ጥሩ ምስት ሲገኝ ቀዝቅዘህ መተህ ደግሞ መስጊድ ላይ የምታቀዘቅዘው ሁለቱም አሉ። ማህሙድ ሀሰን እኮ ወደ ግብጽ ሂዶ ምናምን አቋሙን ቀይሮ ሱሪውን ጎትቶ መጥቶ ሁሏ መስጊድ ላይ አንድ ቀን ኢማንና እስላም ብሎ ጀመረና ኢማንና ፍልስፍና ነው የሚሉት ቴክኖሎጂ ምናምን ይላል። እንደዛ ሲያደርግ የተወሰኑ ተሰበሰቡና ግቢ ላይ ያዝ ነው። ምን ነው ማህሙድ እንደዚህ ያልክ ተውሂድ ረሳውና ተውሂድ የሚባለው የነ ሙሐመድ ኢብኑ አብዱል ወሃብ ፍልስፍና ነው እንጂ በቁርአን በሐዲስ የለም አለ። በዚህ ሰሞን አንዱ ቁርአን ሐፍዟል። የሆነ ቦታ ጥሪ ተደረገለት። የሚሰራውን ነገር በደንብ ማወቅ አለባችሁ። ዝም ብሎ አንገት ደፍቶ እንደ ተብሊግ ሻሻችሁን እንዲህ ሸፈና አድርጋችሁ ብትሄዱ አያዋጣም። በደንብ ወቁ። ከዛ interview ያደርጉታል። ይሄ ሜምበር ቲቪ የሚባሉት ምንድነው አሁን ከገባህ ለልጆች ምንድነው የምታስተምራቸው ብሎ interview ጀመሩኝ አለ። ተውሂድ ነው ማስተምራቸው አለ። ተውሂድ ብሎ ማለት ወንድሜ አለኝ አለ። እሺ የሙሐመድ ኢብኑ አብዱል ወሃብ ፍልስፍና ነው። የአብዱላህ አልሐራሪንም ፍልስፍና የሙሐመድ አብዱል ወሃብን ፍልስፍና በሚዛን ነው የምናስኬዳቸው አለኝ አለ። አዑዙ ቢላህ አላህ ይግደል ብዬ ወጣሁ አለ። ይሄ ስራ ነው አሁን እየተሰራ ያለው። ተሚ ሲባል ቀለል አድርጋችሁ እንዳትመለከቱት በጣም ከባድ የሆነ ነገር ነውና ወጣቶች በጣም ጆሮአችንን እንዲሰማ አድርገን፣ አይናችን እንዲመለከት አድርገን፣ እጃችን፣ እግራችን፣ ሁሉም አካላችን እንዲሰራ አድርገን ቤተሰቦቻችን ጸያፍ ከሆነው ሽርክ ልንከለክላቸው ይገባል። ጸያፍ ከሆነው ቢድዓ ልንከለክላቸው ይገባል።